ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቲቪ ቤተሰቦች እንዴት ናችሁ? በመላው ዓለም የምትገኙ በሙሉ ሰላማችሁ ብዝት እንዲልልኝ እየተመኘው ዛሬ ደግሞ ለየት ያለና አዲስ ቪዲዮ ይዤላችሁ መጥቻለሁ። ከሁልጊዜውም ለየት ባለ መልኩ የተሻለ ነው ብዬ አስባለሁ። እሱም ደግሞ ሽበት የምናጠፋበት መንገድ ለአንድ ነገር ብቻ ሳይሆን የሚጠቅመን ሁለት ሶስት ጥቅሞችን የያዘ ውህድ ነው የሰራሁላችሁ። አንደኛ የሽበት ማጥፊያ ፀጉራችን እንዲበዛና እንዲለሰልስልን፣ ከዛም በተጨማሪ ደግሞ የፀጉራችን እድገት ከጊዜ ወደ ጊዜ በደንብ እየጨመረ እንዲሄድ የሚያደርግ ነው። በጣም አሪፍ ነው። በዛ በላይ ደግሞ ለፀጉራችሁ እንዳይረግፍ በጣም ነው የሚያግዛችሁ። በጣም ቆንጆ ነው። ሁላችሁም ትወዱታላችሁ ብዬ አስባለሁ። ለፀጉራችሁ ብዛት ራሱ እጅግ በጣም ነው የሚጠቅማችሁ። ትወዱታላችሁ ብዬ አስባለሁ። ውህዱ treatment ኡ ይሄን ይመስላል። በጣም አሪፍ ነው። በጣም ቆንጆ ነው። ትወዱታላችሁ። ወደ አሰራሩ እንሄድና አሰራሩን ከጨረስን በኋላ ተመልሰን እንመጣለን። በያላችሁበት የዓለም ዳርቻ ሰላም ሁሉ ብዝት ይበልላችሁ። ቅድሚያ ላይ ወይም ደግሞ መግቢያ ላይ እንደነገርኳችሁ ዛሬ የምሰራላችሁ ለሽበት የምናጠፋበት መንገድ እና እንዲሁም ደግሞ ለፀጉራችን እድገት፣ ለፀጉራችን እርዝመት፣ ፀጉራችን ደግሞ እንዲፋፋና ለስላሳ እንዲሆን የሚያደርግ በጣም ቀላል መንገድ ነው። ሁላችሁትም ማግኘት የምትችሉት ነገር ነው። አይታጣም፣ ከቤታችሁ ውስጥ አለ። ከሌለም ደግሞ ያው የሚያስፈልጉ ነገሮች ካሉ እነሱን ታሟሏቸዋላችሁ ማለት ነው። ለማስተካከል ስንል ብዙ ነገር ስለምናደርግ አሁን ከዚህ ጋር የምትመለከቱትኝ ይሄ ሂና ነው። ይሄ የምትመለከቱትኝ ሂና አዘጋጅቻለሁ። ከዚህ ጋር የምትመለከቱትኝ የኮኮናት ዘይት ወይም ደግሞ coconut oil ያለ ብዙ ጊዜ ነግሬያችኋለሁ። የ coconut oil ግዴታ ኮኮናት መሆን አይጠበቅበትም። ሌላ almond ካላችሁ፣ castor oil ወይም የተለያዩ ነገር ካላችሁ ለእናንተ ለፀጉራችሁ ተስማሚ የሆነው መጠቀም ትችላላችሁ። ግን ኮኮናት ካለበለዛም ደግሞ እዚህ ጋር የምትመለከቱትኝ olive oil ወይም ደግሞ የወይራ ዘይት ነው። ብዙ ጥያቄያችሁ ብዙ ቪዲዮዎች ላይ ስሰራ olive oil በምላችሁ ሰዓት ይጠፋችኋል ማለት ነው። Olive oil ማለት የወይራ ዘይት ወይም ደግሞ በአረበኛ ዘይት ዘይቱን የሚሉት ነው። ስለዚህ መጠቀም ትችላላችሁ ይሄንን ማለት ነው። ይሄ እንደ አማራጭ ነው ያስቀመጥኩላችሁ። ሁለቱም ካላችሁ ብትጠቀሙት ምንም ችግር የለውም። ለኔ ሁለቱም ተስማሚ ነው። ኮኮናትም ይስማማኛል፣ ይሄኛውም ይስማማኛል ለፀጉሬ። ስለዚህ እነዚህ ነገሮች አዘጋጅቻለሁ እኔ ማለት ነው። እናንተም ደግሞ ለፀጉራችሁ ተስማሚ የሆነ ዘይት ታዘጋጃላችሁ። ከዛ በተረፈ ደግሞ እዚህ ጋር የምትመለከቱት ኔስካፌ ወይም ደግሞ ቡና አለ። እሱን እናዘጋጃለን ማለት ነው። ይሄን ነው የምናዘጋጅ ማለት ነው። አሁን እንግዲህ ወደ አዘገጃጀቱ ቀጥታ እሄድላችኋለሁ። ከዚህ ጋር የምትመለከተኝ አንድ ሌላ ነገር ደግሞ እንጨምራለን። እሱን መጨመር ከፈለጋችሁ ብቻ ነው፣ ግዴታ አይደለም። ከፈለጋችሁ ብቻ ትጨምሩታላችሁ። ለኔ ለፀጉሬ ስለሚስማማ ብዙ ጊዜ በምጠቀም ሰዓት እጨምረዋለሁ ማለት ነው። እሱም ደግሞ እንቁላል ነው። የምትመለከቱኝ እንቁላል ለፀጉራችን የሚመቻችሁ ካላችሁ፣ የእንቁላል side effect ያለባችሁ ካላችሁ ወይም ደግሞ የማይስማማችሁ ካላችሁ መተው ትችላላችሁ። ግን እኔ እጠቀማለሁ ማለት ነው። አሁን ከዚህ ጋር የምትመለከቱት ለመጀመሪያ አንድ እንቁላል ሙሉውን እጠቀማለሁ። በጣም ይቅርታ እንዲታያችሁ። በጣም ነው የምትወዱት። ብዙ ጊዜ ሽበት አያጠፋም ሽበት አያጠፋም ትላላችሁ ቪዲዮ በምንሰራ ሰዓት። ሽበት normally ወይም ደግሞ ሁሉም እስከ ሁልጊዜውም ድረስ ሊጠፋላችሁ አይችልም። ይሄ ግልጽ ነው ማለት ነው። ምክንያቱም በጣም ከባድ ነው። ሽበት ከወጣብን በኋላ አንድ ጊዜ እስከ ምን ጊዜም ድረስ ማጥፋት አንችልም። ግን እንደዚህ አይነት treatment ኦችን በመጠቀም ሽበታችን እንዳይታይ ወይም ደግሞ ወደ ሌላ color እንዲቀይር ጥቁርም እንዲሆንልን ከፈለግን ጥቁር ይሆናል። ይሄኛው ደግሞ ሂን ነው፣ ግን ወደ ሂና color ነው እንጂ የሚያደርገው ጥቁር አይሆንላችሁም። ይሄ ግልጽ በግልጽ ብንነጋገር መልካም ነገር ነው ብዬ ስለማስብ ነው። ቡናማ አይነት ነው የሚሆንላችሁ ያሁኑ የምሰራላችሁ። ስለዚህ እሱን ደግሞ ትወዱታላችሁ ብዬ አስባለሁ። ለማንኛቸውም ይስማማልኝ። የምትመለከቱትኝ አንድ እንቁላል ብቻ መትቻለሁ። ከዛም በኋላ የኮኮናት ዘይት ያስፈልገኛል። የኮኮናት ዘይቱን በዚህኛው በትንሹ አለካለሁ። አንድ ማንኪያ በትንሽየዋ ሁለት ማለት ነው። በትንሽየዋ ሁለት ከሆነ በዚህኛው አንድ ጨምሬያለሁ ማለት ነው። የምትመለከቱትኝ የ coconut oil 2 ማንኪያ ጨምሬያለሁ። Coconut oil በጣም ነው የሚያስፈልገው። በተለይ በተለይ ደግሞ ከዚህ ላይ ልነግራችሁ የምፈልገው የጥቁር አዝሙድ ዘይት ካላችሁ፣ ካለበለዛም ደግሞ የአብሽ ዘይት ካላችሁ እሱን ብትጠቀሙ መልካም ነገር ነው። ወይም ደግሞ በኮኮናቱ ፈንታ ወይም በወይራ ዘይቱ ፈንታ እሱኛውን ብትቀይሩት እጅግ በጣም መልካም ነገር ነው። አሁን በደንብ አድርገን እናዋህደዋለን። ከዚህ ጋር እኔ የወይራ ዘይት እንደነገርኳችሁ ስለሚስማማኝ እጨምርበታለሁ። በክዳኑ ሁለት ጨምሬያለሁ። አንድ ትንሽ ሁለትና የተትረፈረፈ ማለት ነው። ካለበለዚያም ደግሞ 2 ማንኪያ ብላችሁ መያዝ ትችላላችሁ። 2 ማንኪያ ጨምሩተኝ። ነገር ግን ከዚህ ጋር የምትሰሩተኝ የፀጉራችሁ ሽበት ያለበት ቦታ በጣም ብዙ ከሆነ ወይም ደግሞ ፀጉራችሁ እንዲረዝም የምትፈልጉ ከሆነ፣ እንደነገርኳችሁ ይሄ ለሽበት ብቻ ሳይሆን ለፀጉራችን እድገት መፋፋት እና ፀጉራችን ለስላሳ እንዲሆንልን እንዲረዝምልን ስለሚረዳ ለፀጉራችሁ እንዲረዝምላችሁ ፈልጋችሁ የምትቀቡት ካላችሁ ለምሳሌ ይሄ አይበቃም። ለምን ስትሉኝ ይሄ በጣም ትንሽ ነው። ስለዚህ በዛ አድርጋችሁ መስራት እንዳለባችሁ አትርሱ። ያ ማለት እኔ የሰራሁትን እጥፍ እጥፍ እያደረጋችሁ ማለት ነው። እንቁላል አንድ ተጠቅሜ ከሆነ እናንተ ሁለት መጠቀማችሁን አትርሱ። ሁሉንም ነገር የጨመርኩትን ሁለት ሁለት መጠቀማችሁን እንዳትረሱ። አሁን ከዚህ ጋር ቡናውን አዘጋጃለሁ። ቡና 1 ማንኪያ ጨምራለሁ። 2 ማንኪያ ቡና፣ አሁን ይሄ መጀመሪያ ማዋሃድ አለብኝ። የምትመለከቱት በደንብ አድርጌ አዋህደዋለሁ። በደንብ መዋሃድ አለበት። ልክ እንደዚህ ካዋሃድን በኋላ የምትመለከቱት አሁን በደንብ ሆኖ ተዋህዷል። አሁን የምትመለከቱት ሄና አለ። ሄና በጣም በጣም ማንኛውንም ሰው ጠይቁብኝ፣ ኢትዮጵያኖችም ሊሆን ይችላል አረቦችም ብዙ ጊዜ አይታችኋቸው ከሆነ እነሱ በጣም ነው የሚጠቀሙት ሄና በማንኛውም ሁኔታ ማለት ነው። እና ለልጆቻቸው ሁላ በጣም ነው የሚቀቡተኝ። እሱን ደግሞ እኔ ራሴ ነው የምሰራላቸው ለሰዎች በሚቀቡ ሰዓት ማለት ነው። ስለዚህ በጣም ቆንጆ ነው፣ ትወዱታላችሁ እርግጠኛ ነኝ። ለፀጉራችሁ ራሱ እንዲያሳድግላችሁ 1 ማንኪያ ጨምሬያለሁ። 2 ማንኪያ ሄና እጠቀማለሁ ማለት ነው። አሁን አይና ካነሰኝ የምጨምርበት ይሆናል። የምትመለከቱት ምንም አይነት ውሃ እንዳትጨምሩ። Wow color ኡን የምትመለከቱት ከቅድሙ color ያሁኑ ለየት ያለ ሆኗል። የምትመለከቱትኝ አሁን ውፍር ብሎልናል ማለት ነው። የግዴታ መወፈር እንዳለበት አትርሱ። ምክንያቱም ከቀጠነብን ሊቀባን አይችልም ማለት ነው። ስለዚህ እንደዚህ መወፈር አለበትኝ። አሁን የምትመለከቱት እንደዚህ አድርገን ሰርተን ጨርሰነዋል። ይሄ የምትመለከቱትኝ የሰራነው ሂና ይሄን ይመስላል። አሁን ከለሩ ወደ አረንጓዴነት ተቀይሯል። በጣም አረንጓዴ አይባልም ግን ወደ አረንጓዴነት ተቀይሯል። እንደ አረንጓዴ የመሆን አይነት ባህሪ ያለው። አሁን በቀጥታ እንግዲህ አሳያችኋለሁ ወደ አጠቃቀሙና ሁሉንም ነገር አብረን እናያለን። አብራችሁን ቆዩ።
በድጋሜ ተመልሼ መጥቻለሁ። ቪዲዮውን እንዴት እንደሰራሁትኝ ወይም ደግሞ treatment ኡን እንዴት እንዳዋሃድኩትኝና እንዴት እንደሰራሁትኝ ሁላችሁም አይታችኋል። አዋህዳችሁ ጨርሳችኋል። እናንተስ? እኔ አዎ ጨርሻለሁ። ስለዚህ አዋህጄ የጨረስኩት ይህን ይመስላል ማለት ነው። ወፈር ያለ treatment ነው እየሰራ ነው። ይሄ በተለይ በተለይ ለ porosity ለሆነ እጅግ በጣም ነው የሚጠቅመን። ሽበታችን ያጠፋልናል፣ ለፀጉራችን ርዝመት፣ ለፀጉራችን እድገት እንዲሁም ደግሞ ፀጉራችን ብዙ እንዲሆንልን እንዳይረግፍብን እጅግ በጣም ነው የሚጠቅመን ይህ የሰራሁት ማለት ነው። ይህንን ስለ አጠቃቀሙ እነግራችኋለሁኝ ማለት ነው፣ እንዴት መጠቀም እንዳለብን። ምክንያቱም ብዙ ጊዜ የቪዲዮዎችን ሰርተን አጠቃቀሙን ብዙ ጊዜ አንነገረውም ማለት ነው። ስለዚህ ሽበታችን ማጥፋት ብቻ ሳይሆን ለፀጉራችን ጤንነት ሁሉ እጅግ በጣም ነው የሚጠቅም። ይሄን ነገር ሂና አረቦች ብዙ ጊዜ ይጠቀሙታል። የምታውቁ ከሆነ፣ በተለይ አረቦች ሲጠቀሙ የምታዩ ከሆነ ብዙ ጊዜ ይጠቀሙታል። እጅግ በጣም ቆንጆ ነው። እጅግ በጣም አሪፍ ነው ማለት ነው። ስለዚህ ይሄ ነገር እንደምትወዱት ሙሉ ተስፋና እምነት አለኝ። ቪዲዮ ትወዱታላችሁ ብያለሁ። ከዛ በፊት ግን ለቻናሌ አዲስ የሆናችሁ፣ ዛሬ ገና የመጣችሁ አላችሁ አይደለ? ካላችሁ subscribe በማድረግ ቤተሰብ እንድትሆኑ፣ የደወል ምልክቱን በማጥቆር በየጊዜው የምለቃቸው ቪዲዮዎች እንዲደርሳችሁ አድርጉ። እንዲሁም ደግሞ ቪዲዮ ከተመቻችሁና ከወደዳችሁት like እና share ማድረግ እንዳትረሱ። Comment አስተያየታችሁን እጠብቃለሁ ወይም ደግሞ አነባለሁ መልሳለሁኝ ማለት ነው። አሁን ወደ አጠቃቀሙ እንሄዳለን። እኔ አሁን እየተቀባው አላሳያችሁም፣ ምክንያቱም ማለት ነው ሽበት እንደምታዩት እኔ አሁን ከዚህ ጋር የለም ማለት ነው። ስለዚህ ሽበት የሌለውን አውቂ የሆነ ነገር ቀብቼ ይህ ሽበት ነው ይህ ደግሞ ለቆኛል ከምላችሁ ይልቅ ግልጽ ግልጹን ብንነጋገር እጅግ በጣም መልካም ነገር ነው ብዬ ነው የማስበው። የሰራው treatment ለሽበት ብቻም እንዳልሆነ ነግሬያችኋለሁ። ስለዚህ ለፀጉር እድገትም ይጠቅማል። አዎ ይጠቅማልኝ። ነገር ግን የማልቀባበት አንድ ምክንያት አለኝ። እሱም ደግሞ ትናንት ነው የተቀባው treatment ፀጉሬ። በሳምንት ሁለቴ ሽንኩርትም የሩዝ ውሃም የተለያዩ ነገሮችን ስለምጠቀም ቀናቶቹ ትናንት አጥቤ ነበር ፀጉሬን። የምትመለከቱት ከሆነ አልደረቀም በደንብ ማለት ነው። ውስጡ ውሃ አለው፣ በደንብ አልደረቀም። ስለዚህ ትናንት አጥቤ ዛሬ ደግሞ ድጋሚ የሆነ ነገር treatment መቀባት አልችልም። መጠቀም የምችለው የራሴ የሆነ እቅዶች አሉኝ። በሳምንት ወይ ሁለቴ ወይ ሶስቴ አድርገን ቀናቶችን አሳስን የምንቀባቸው አሉ። ስለዚህ እኔ በሳምንት ሁለቴ ስለሆነ የምቀባቸው የተለያዩ treatment ኦችን ትናንት ተቀብቼ ነበረ። ያ ማለት ዛሬ አልቀባውም። ነገር ግን treatment ኡን አልቀባውም እተወዋለሁ ማለት አይደለም። በሚቀጥለው ወይም ደግሞ የምቀባበት ቀን ሲደርስ እቀባዋለሁ ማለት ነው። ከዛ በተረፈ ደግሞ ፀጉርሽ አያድግም ላላችሁ እንግዲህ በደንብ አልተበጠረም። የምታዩት ውስጡ እንዳለ እንደተጨማደደ ነው፣ ገና እንደተኮሳተረ ነው። አላበጠርኩትም፣ ምክንያቱም ትናንት ታጥቤ ስለነበር ይሄን ይመስላልኝ ማለት ነው። እንግዲህ ከዚህ በላይ ለውጥ ሌላ ነገር ለኔ በጣም ደስተኛ ነኝ በዚህ ለውጥ። ሁላችሁም በዚህ ደስተኛ የሆናችሁ ሞክሩ፣ ተጠቀሙት፣ ትወዱታላችሁ። አጠቃቀሙ ስንት ሰዓት መጠቀም እንዳለባችሁና ስንት ሰዓት ማቆየት እንዳለባችሁ እነግራችኋለሁ። አሁን ይህንን treatment መጀመሪያ ሁሉንም ቦታ ትቀቡታላችሁ ማለት ነው። ሽበት በተለይ ሽበት ያለበትን ቦታ በደንብ አዳርሱትኝ። እንዲሁም ደግሞ ለፀጉራችሁ ርዝመት የምትፈልጉትን በደንብ ቀቡትና ማሳጅ ወይም ደግሞ scrub ማድረግ እንዳትረሱ፣ እንደዚህ ማለት ነው። Scrub ማድረጋችሁ እንዳትረሱ። ጫፉን ሁሉ በደንብ አድርጋችሁ ቀቡት። ከቀባችሁ በኋላ ጠምጥማችሁ በላስቲክ ቢያንስ ከ1 ሰዓት እስከ 3 ሰዓታት ድረስ ብታቆዩት መልካም ነገር ነው ማለት ነው። ግን የማትችሉ ከሆነ፣ አቅም ካነሳችሁ ወይም ጊዜ ካጠራችሁ 1 ሰዓት ብቻ አድርጉት። ከዛ ውጭ ግን እስከ 3 ሰዓት ድረስ ብታቆዩት በጣም መልካም ነገር ነው። እንደዚህ አድርጋችሁ በሳምንት አንድ ጊዜ፣ በሳምንት አንድ ጊዜ እያደረጋችሁ ለአንድ ወር ተጠቀሙትኝና እመኑኝ ከዛ በኋላ ሽበታችሁን ወይም ደግሞ ለውጡን እዩትኝ። የዛን ጊዜ በ comment ተመልሰን እንገናኛለን። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። እንደምትወዱ ተስፋ አድርጋለሁ።